ምሳሌ አባቷን ወንድም እፈልጋለሁ፣ ወንድም አምጣልኝ ትለዋለች። እሱም እኔ ያለሁልሽ፣ እኔ እንከባከብሻለሁ፣ ወንድም ይሰራልሻል ስትለው አይ አልፈልግም፣ ወንድም እፈልጋለሁ። እሺ በቃ አመጣልሻለሁ። እሺ የምታመጣልኝ ከበፊቷ ማየ ነው ስትለው ብሩክ በሀዘን ይዋጣል። ሰላም ሰላም ብያለሁ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ሰላማችሁ ብዙ ትርፍርፍ ይበልኝ እያልኩ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ምሳሌ ተከታታይ ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የምትመጡ ቤተሰቦች ቻናሉን subscribe በማድረግ ቤተሰብ ሆኑ። ነባሮች ደግሞ ቪዲዮውን በ like ጀምሩ። በቅንነትም subscribe ያላደረጋችሁ subscribe አድርጉ ማለት ነው። እንግዲህ ምሳሌ አባቷን ሽር ሽር ወስዶ እያዝናናቸው ምግባቸውን እየበሉ እያለ በድንገት ተነስታ አባቴ ወንድም አምጣልኝ፣ ወንድም እፈልጋለሁ ስትለው እሱም ምን ይሰራልሻል ወንድም፣ እኔ እንከባከብሻለሁ፣ እኔ ያለሁልሽ አይደል፣ እኔ ሁሉም ነገር አደርግልሻለሁ ሲላት ምሳሌ አይ እምብየው ወንድም ነው የምፈልገው ትለዋለች። እሱም እሺ በቃ አመጣልሻለሁ ሲላት እሺ የምታመጣልኝ ከበፊቷ እማዬ ነው ስትለው በጣም ይደነግጥና በሀዘን ይዋጥና ቅድስት መላበያት እንጂ እንዴ ምሳሌ ዝም ብለሽ ምግቡን ብይ በቃ ብላ ትቆጣታለች። ቅድስት በጣም ትደነግጣለች። ከበፊቷ እማዬ ስትል ብሩክ የበፊቱን ሚስት ሀይሚን በጣም ይወዳት፣ በጣም ያፈቅራት፣ በጣም ይንከባከባት ነበር። እንደዛ ስትለው ወደ ቅድስት አዙሮ አንቺ መላቢያት ይላታል። በቃ ይገኝ ይመጣልሻል ተባልሽ አይደል? አሁን ዝም ብለሽ ምግቡን ብይ ሲሏት ምሳሌም ወደ ምግቧ ትዞራለች። ከዛም እንግዲህ ሞገስ ሁሉን ነገር ለመናገር ወደ እነ ብሩክ እየገሰገሰ ሲመጣ ማህሌት ከሚገባው በላይ እየጠጣች ዛቻዋን ሴራ መጠምጠሟን ትቀጥላለች። እነሱን አላየቻቸውም። ቅድስትንም ብሩክንም ምሳሌንም አላየችም። እሷ እየጠጣች ብቻ በጣም ከሚገባው በላይ ሰክራ እዛም ተጠቃሚ ሰው ከአጠገቧ ተጠግቶ ሊያወራት ይሞክራል። እሷ የፈለገችው ጸብ ነውና ከእሱ ጋር ልትጣላ አንቺ ከፍቅረኛሽ ተጣልተሽ እንደሆነ እርግጠኛ ነኝ። ስለዚህ ምን ልርዳሽ ይላታል። ምን አገባህ አንተ፣ ምንም አልፈልግም፣ ማን ሲጀመር ማን ጠያቂ ያደረገ ብላ ከእሱ ጋር ግብ ግብ ትፈጥራለች። ቅድስት እንግዲህ እነ እሱ ያሉበት ቦታ ብሩክ ሞገስን እንዲመጣ ጠርቶት እዛ እንዲመጣ አልፈለገችም። ምክንያቱም እሷ በጣም ብዙ ምስጢርም ስለምታውቅ ችግር ይፈጠራል ብላ ስለፈራች ቦታ ብንቀይር ሌላ ቦታ እንጠብቀው ብትልም ብሩክ ሊሰማት አልቻለም። ከዛ እንግዲህ ብሩንም ያገኘልኝ ሳያገኝልኝ አይቀርም ካወራሩ ከንግግሩ እንደተረዳሁት ይላታል። ቅድስትም በጣም ትፈራለች፣ ትንቀጠቀጣለች። መለስ ስትል ማህሌት ከሰው ጋር ተጣልታ ታያታለች። ከዛም ጋሸ ብላ ማህሌትን ስታሳየው ማህሌት ብሎ ወደ እሷ ሊሄድ ሲል ድራማው ያልቃል። ቀጣዩ በጉጉት እንጠብቃለን። ቀጣዩን ይዤላችሁ እስክመጣ የምወዳችሁ ቤተሰቦች ሰላማችሁ ብዝት ይበልን። እንግዲህ ሀገራችን ይፏ ብትን ያለ ዝናብ ደስ የሚል ዝናብ እየዘነበ አሁን እየደቀንን ልብሳችንን እያጠብን ዘና ፈታ እያልን ነው። በክረምታችን ክረምቱን የሰላም የፍቅር የአንድነት ያድርግልን። መልካም።